ይሄን ነው የምላችሁ። ምንም አትሆንም። አሁን የሚሻለው ቀስ ብላችሁ ያለውን ነገር ማውራት ነው። ልጅቷ የምትረጋጋበትን ነገር ብቻ ከጎኗ አትራቁ። ይሄን ነው የምላችሁ። ምንም አትሆንም፣ ደህና ነች። ግን መነሻ ሰው አሁን ደህና ነች። ምንም እንትን አይልም። አንተም ተረጋጋ። ያለውን ነገር ተረጋጋ። እሱንም አረጋጉት። ተለቅ ያለ ሰው ሊያወራቸው አረጋጉት። ተለቅ ያለ ሰው ሊያወራቸው የተሻለ። ደህና ነች። አሁን መልሷ የሚያሰጋ ነገር የለውም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ልጅ ተውፊቅ እንደው በተራው ደግሞ ተሰቃየው ላይ በጣም አሳዘነኝ። እሺ የምር እንደዚህ ሆኖ ነው ወይ? ማሪና ማሪና አስለቀሰች። በቃ እንደው የ prank የሚባል ነገር ምን እዳገባን እውነት እንደው prank ነው የእውነት ነው አልገባንም። ግን እዚህ ጋር ተያይዘው አለቁ እኮ እንደው በለቅሶ እኮ ሞቱ ማለት ነው። እና የነዚህ ልጅ ተውፊቅ እንግዲህ ለካስ የውሸት ነው ማለት ነው። ማሪና እና አልፈልግሽም፣ ሁለተኛ እንዳትደውይ፣ ሁለተኛ ቤቴም እንዳትመጪ፣ ስልኬም ላይ እንዳትደውይ፣ እንዳላይሽ ማየት አልፈልግም፣ አንቺን የምወድበት ምንም ለአንቺ የምራራበት አንጀት የለኝም ስትል ነበረ። ግን አሁን ተራህም ማለት ነው አለቀስክ። እንደዚህ ሆኖ ማልቀስ ማለት እንግዲህ ያኔ ውሸትህን ነበረ በፊት ማለት ነው። አሁን ግን አየንህ በሚዲያ ማሻአላህ። እንደዚህ ሲሆን ነው ወንድ ልጅ አያችሁ፣ ወዶ አዝኖ እንደዚህ ሲያለቅስ አሪፍ ነው። አሪፍ አይደለም ወንድ ልጅ እንደዚህ ሲሆን ነው። እና እኔ የነዚህ ልጆች ታሪክ አንዳንድ ልጆች እንደዚህ ስለ ፍቅር ጉዳይም ሆነ ስለ ማንኛውም ነገር እንትን ስል አገር ላይ ያየኋቸው ነገሮች ሁሉ ትዝ ይሉኛል። ማለትም በፊት ልጅ ሆነን ተማሪ ሆነን ምናምን የምናያቸው ነገሮች አሉና በዛን ጊዜ social media የለም፣ በዚህ በስልክ የለም። ስልክ የመጣው አሁን ቅርብ ጊዜ ነው። ከ13 ዓመት ከ15 ዓመት ከ14 ዓመት በፊት የለም ነበረ ስልክ እና በደብዳቤ ነበር። ያው የተማረ በደብዳቤ ነው የሚጻጻፈው። ያልተማረ ደግሞ ደብዳቤ ይጻፍለታል። ተማሪ ፈልጎ ተማሪ ፈልጎ ደብዳቤ ያጽፋሉ። እንደዚህ የሚያደርጉ ልጆች ነበሩ። ወላሂ ተማሪ የምተማረ ፈልገው ደብዳቤ አጽፈው ለዛች ለሚወዷት ልጅ ይሰጡ ነበረ። ምስኪን እሷ የምጽፈውን ደግሞ ለዛው ለተማሪ ልጅ ያስነብቡ ነበረ። እንደዚህም አይነት ልጆች አሉና ከዚያ ልክ እንደ ማሪና እና እንደ ተውፊቅ የሆኑ እንደዚሁ ዝም ብለው ነበሩ። ከዚያም በኋላ በጣም ይሄ ደግሞ ወንዱ ነው ደግሞ ይሄ የሚወዳት፣ እሷ ደግሞ ብዙም አይደለችም። ለሚጽፍላት ኃይለኛ ኃይለኛ ቃላቶች ይጽፍላት ነበረ እንደሚወዳት በቃ እንደው ካለሷ መኖር እንደማይፈልግ ብዙ ነገር ይጽፍላት ነበረ። እኔ ጓደኛዬ ናት እሷ። ከዚያ እሷ የምትመልስለት ደግሞ በቃ ምን ልበለው ትለኛለች። እኔ ምንም የራስሽን ተናገር ይላታለሁ። እሷ ግን እኔ አማካሪዋ ነኝ። ምን ልበለው ግን ምን ልመልስለት እንዲህ እንዲህ እኮ አለኝ ትለኛለች። የደብዳቤውን ራሱ እናነበዋለን አብረን እሱ የሚጽፈው ማለት ነው። ትምህርት ቤት ስንሄድ ቁጭ እንልና ሰው እንዳያየን እናነባለን። የሆነ ቦታ ጋር ቁጭ ብለን ማለት ነው። ከዚያ ምን ልበለው ትለኛለች። እኔ ራስሽ የመጣልሽን እላታለሁኝ። ከዚያ ራሷ እንግዲህ ያለችውን ትመልስለትና በቃ እንደማትፈልገው ምናምን ነው የምትነግረው። በቃ የእሷን ደብዳቤ ያነበበ ቀን እና እንትን ያለ ቀን በቃ ብስጭጭት ይላል። እንደው ስናየው ራሱ ልክ እንደው ጭስ ነው የሚመስለው ፊቱ፣ በቃ ብስጭት ነው የሚለው። ያሳዝነኛል። እንደው ከምር እንደው አሁን አይኔ ላይ ያለ አሁን ተውፊቅን ሳየው በጣም ያለች ትዝ አለኝና ነው እኮ አንዳንድ ነገሮች ትዝ ይሉኛል። በጣም ተበሳጨ። በኋላ ላይ እንደማትፈልገው ሲሆን ሁሉ ነገር ሲሆን ምናምን በቃ መጨረሻ ላይ ሌላ ሰው አጫት። እሷ በቤተሰቦቿ ይህንን ነው የምታገቢ ታላገባሽ አሏት። እሷም ከቤተሰቧ ውጭ አልወጣም ብላ ቤተሰቦቿን በጣም ታከብራለች እና ቤተሰቦቿ ያልወዘዙላትን ልጅ ስታገባ ስትታጭ ገና ማለት ነው ሽምግልና ሲላክ ስትታጭ ምናምን በቃ እኔ ቤተሰቦቹ እሱን መጠበቅ ሆነ። ቤተሰቦቹ አወቁም ያውቃሉ እና እሱን መጠበቅ ሆነ ስራቸው። በቃ ቤት ውስጥ እያስቀመጡ ስራ እንዳይሄድ በቃ መከላከል መጠበቅ ሆነ ስራቸው። እውነት በጣም ነው ያሳዝነኛለች። እሷማ ስታገባ ከአመት በኋላ አገባች። ስታገባ በቃ እንደው የሚሆነውን ማለት ነው የሚሆነውን እንደው ወንድ ልጅ ግን እንደዛ ሲሆን ጥሩ አይደለም።
የሚሆነውም በቃ ቤተሰቦቹ ቤት ዘግተው ይዘው ምናምን በቃ እንደው እሷን ካላገባሁ ሞቼ ቀርቼ ካለሷ ህይወት የለኝም፣ ካለሷ በቃ እንደው ዱንያ በቃ አትጣፍጥም ብሎ ነው ያሰበው እሱ። እሷም አገባይ፣ ግን ያንን ያገባችው ልጅ ትዳሩም ሳይሆንላት ቀረ። መጨረሻ ላይ ከ2 ዓመት በኋላ ተበታተነ፣ አልወለዱም። እሷም ትምህርቷን ጨርሳ ባለስራ ሆነች። እያስተማረ ነበር ያገባት። ከዚያም በኋላ ስራ ይዛ አሁን ሌላ ደግሞ አግብታ ወልዳ ከብዳ ትኖራለች እሷ። ከዚያ በኋላ ከእሷ ሰርግ በኋላ ደግሞ እሱ ቤተሰቦቹ ፈለጉለትና የራሳቸው ሰው የሆነ የቅርብ ሰውን ዳሩት። በቃ የሚወዳትን ማለት ነው። ያችን የሚያስረሳ፣ ልክ ያችን የበፊቷን ልሙትልሽ ምናምን ያላትን ልጅ ያችን የሚያስረሳ ልጅ አገባ ማለት ነው። እሱ ግን ጥፍጥ ያለ ኑሮ እስካሁን ድረስ ይኖራል። የሚገርማችሁ ነገር እስካሁን ድረስ ያችም ተማሪ ናት፣ አስተማራት፣ ራሷ ስራ ይዛለች። ወልደው ከብደው፣ እሱ ደግሞ ትምህርት አቋርጦ ነው፣ ያው ገበሬ ነው አሁን እሱ። እርሻውን የተለያየ ነገሮች ሽንኩርት ይተክላል፣ በርበሬ፣ ቃሪያ ምናምን፣ ድንች እነ ምናምኖችን ቲማቲሞችን ያመርታል። በጣም ገበሬ ልጅ ነው። እሷ ደግሞ ስራ አላት እና ወልደው ባለሶስት ልጆች ሆነዋል ማለት ነው። ወልደው አሁን የጣፈጠ ኑሮ እየኖሩ ይገኛሉ። እና እኔ አውቃቸዋለሁ፣ ጓደኛ የነበረች ያቺ ግን ትዳሯ ሳያምር ቀረና ያው ስራ ይዛ እኔ ሌላ ታግባ አታግባ አላውቅም፣ ግን ከዛኛው ጋር እንደተለያየች ነው የማውቀው። ይሄኛው ልጅ ግን የጣፈጠ ኑሮ ከዛች ካስረሳችው ልጅ ጋር፣ ከዛች ካሰቃየችው፣ በፍቅር ካሰቃየችው ልጅ በመለያየቱ ከዚችኛዋ ጋር ማለት ነው የጣፈጠ ህይወት ይኖር ይዟል። እና አንዳንድ ጊዜ ፍቅር ሲይዘን ስንዋደድ የምንወደውን ሰው ስናጣ ልክ ያለሱ ህይወት ያለ አይመስለንም። በቃ ዓለም ያለሱ ትቆም፣ ትንፋሻችን ያለ እነሱ የሚተነፍስ አይመስለንም። ለጊዜው እኮ ነው፣ ግን እንኖራለን። ቀስ እያልን ቀስ እያልን ከቀናቶች፣ ከወራቶች፣ ከአመቶች እያለ እነዛን የምንወዳቸውን ሰዎች እንረሳቸዋለን። እነዛን ደግሞ የወደድናቸውን፣ ያፈቀርናቸውን፣ ያበድንላቸውን ሰዎች ልክ እነሱን ረስተን ሌላ ህይወት ውስጥ እንገባለን ማለት ነው። ህይወት ይቀጥላል ማለት እዚህ ጋር ነው። ህይወት ይቀጥላል የሚባለው እዚህ ጋር ሲደርስ ነው ማለት ነው። በቃ ሌላ ህይወት ይጀመራል። እና ያ ልጅ ያችን ልጅ እርግፍ አድርጎ ትቶ ተፋታ ምናምን፣ ሰው አትመስለውም አልኳችሁ፣ ሰው አትመስለውም ያችን ልጅ ማለት ነው። ተፋታ፣ እሷም ስራ ይዛ ያው እንትን ትላለች፣ ግን ሰው አትመስለውም። በዚያ ሰዓት ካልሞትኩልሽ ብሎ ቤተሰቦቹ የሚጠብቁት ልጅ አሁን ላይ ግን ከዚችኛዋ ጋር ትዳሩን መስልቶ ልጆቹን እየሳመ በቃ ወልዶ ከብዶ የሚጣፍጥ ኑሮ እየኖረ ያቺ በፊት ያሰቃየችውን ምንም አትመስለውም ማለት ነው። ምንም አትመስለውም። እና እንዲህ አይነት ህይወት አለ እህቶቼ፣ ወንድሞቼ፣ ራሳችሁን ጠብቁ። ራሳችሁን ጠብቁ። ህይወት ይቀጥላል። አንዱ አልፈልግሽም አለኝና አንዱ አልፈልግህም አለችኝና ምንም የሚመጣው ነገር የለም። ለጊዜው ነው፣ ለጊዜው በቃ ለጊዜው ነው። ስለዚህ ህይወት ይቀጥላል የሚባለው ነገር ስላለ ያንን እያሰባችሁ ህይወታችሁ እንዲቀጥል አድርጉት እንጂ አትበሳጩ፣ አትናደዱ፣ አታልቅሱ። ህይወታችሁን አደጋ ላይ ለማዋል አትጣሩ ማለት ነው። ውድ የኢትዮጵያ ሀበሻ ልጆች ይህን እላለሁ። ውድ ቤተሰቦቼ ቪዲዮ like እና subscribe በማድረግ አበረታቱኝ። በቀጣይ እንግዲህ እንደምንገናኝ ተስፋ አለኝ ኢንሻአላህ በአዲስ ቪዲዮ። Like አድርጉ፣ subscribe አድርጉ። እስከ መጨረሻው ቪዲዮ እያዳመጣችሁ አንዳንድ ነገሮችን ትጠቀማላችሁ ማለት ነው። ይሄንን መሳይ ምክር ይዤ መጥቼ ይሄንን መሳይ ማለት ነው። ማንም ሰው ወደኋላ ማለት የለበትም።